እና ቆይ፣ ማን ነው? እንዴ? ሰላም፣ አንዴ ወደ ውስጥ ግቢ።
ዳጊ ሰላም ነው?
በጣም ሰላም ነው። ክብሩ ይስፋ።
ሰላም፣ አንዴ ወደ ውስጥ ግቢ ያልኩሽ እኮ።
እና አታስገባንም?
ቆይ ምን ልትሰሩ መጣችሁ?
በቤቴ ምን ልትሰሩ መጣችሁ?
አንቺ ምን ልትሰሪ መጣሽ?
ላይህ።
እኔ አልፈልግማ፣ ላይሽ አልፈልግም አልኩሽ አይደል?
እንዴ እኔ ፈለግኩ።
ቆይ አንተ ምንድን ነው እየሰራ ያለኸው?
ምን ሰራው?
ኧረ እንደዛ ነው ዳግም?
አይ እንደዚህ ነው።
ወይኔ ጉዴ! እሺ አሁን ምንድን ነው የፈለግሽው?
ላይህ አልኩ እኮ።
እኔ አንቺን ማየት አልፈልግም።
እኔ እፈልጋለሁ።
ወይኔ ቢኒያም። እሺ ይኸው አሁን አየሽኝ አይደል? ይኸው አየሽኝ እኮ አይበቃም?
አይ አይበቃኝም። ዛሬ እረፍት ስለሆንኩ ሙሉ ቀን ነው ሳይህ መዋል የምፈልግ።
እ? ሙሉ ቀን?
አዎ። ምን ነው?
እሺ ወጣ ብለን እናውራ።
አይ ገባ ብለን ቤት እናውራ።
ሳራ!
ወይዬ ቢንዬ።
ይኸውልሽ እያናገርኩሽ ነው። አንዴ ወጣ ብለን እናውራ።
ለምን ገባ ብለን እናውራ?
አናግራት እንዲያወራ።
ሰላም ሰላም።
ወይ ቢኒ።
እንትን አንዴ ወጣ ብለሽ ትመጪ።
አሁን እኮ ነው ግቢ ያልከኝ። ደግሞ ወዴት ነው የምወጣው?
ሱቅ ደርሰሽ ነይ።
ምን ልገዛ?
በቃ የሆነ የሚያስፈልገውን ነገር ገዝተሽ ነይ።
ሁሉም እኮ አለ። ምንድን ነው የምገዛው?
ውይ ብሩ ይገኝ እንጂ ደግሞ የሚገዛ ነገር ይጠፋል።
እሺ በቃ አትቆጣ።
ቆይ ምን አስበህ ነው አንተ?
ስለምኑ?
እየሰራ ስላለው ስራ።
አረ እኔ ቁጭ ብያለሁ፣ እየሰራሁ አይደለም።
ነው?
አዎ ነው።
በሆነው ባልሆነው አትናደድ በእናትህ፣ ቶሎ ታረጅብኛለህ።
የኔና ያንቺ ነገር አብቅቷል። አይመለከትሽም፣ አያገባሽም።
ያንተ ነገርማ ሁሌም ይመለከተኛል። ሁሌም።
ይኸውልሽ እላፊ ነገር እናገራለሁ ብትይ ውርደት ይጠብቅሻል። አሁን የምትፈልጊውን ነገር አድርጊና ውጪ።
የምፈልገውማ ሙሉ ቀን አንተ ማየት ነው።
ሙሉ ቀን?
አዎ ሙሉ ቀን።
ኧረ ነው?
ነው።
ሰላም እየመጣሽ?
አዎ መጣሁ። ለቁርስ የሚሆን ነገር ገዝቼ ነው።
ጥሩ አደረግሽ። በቃ ግቢና ቁርስ ስሪ። እኔም ደግሞ ርቦኛል። እንግዶችም ይብሉ።
እንግዶች እንዴ! ዛሬ ደግሞ ጭራሽ እንግዳ አደረግከኝ።
ያው ነህ እባክህ የሆንክ የእንግዲህ ልጅ።
ወንድማማቾች ግን በጣም ተቀይራችኋል። ጭራሽ እኮ ማላቃችሁ ሰው ነው የሆናችሁት።
አይመለከትሽም። ደግሞ አታውቂንም።
አታውቂንም ጭራሽ።
ሰላም ሰላም።
ወይ ቢኒ።
ይቅርታ፣ ደግሜ አንዴ ሱቅ ልላክሽ?
እንዴት ትትና ይቅርታ ምናምን ብለህ ነው እንዴ ሱቅ የምትልካት?
አይመለከትሽም።
አይ እኔማ ለሰራተኛ እንደዚህ ትትና ካለ ለሚስት ደግሞ።
ሳራ!
ወይዬ ቢንዬ።
ሰላምዬ ነይ አንዴ ሳሙና ገዝተሽ ነይ። እኔ እኮ ቅድም ረስቼው። ነይ እንኪ ገዝተሽ ነይ። የገላ ሳሙና እሺ።
ምን ሆኖ?
አንቺ የሌላ አሳመርሽው አይደል እንዴ?
እንዳያሳስብ አንተ ብቻ ይመችሽ።
አረ ተመችቶኛል። እንዲህ ነው አንጀቴን ያቃጠሉት። እንዲህ አንጀቴ ቅቤ እንደጠጣ ብታይ።
ዝም በል ቆይ።
አዎ ይቀጥላል።
ምንድን ነው እንደዚህ የሚያተራምሳቸው? ማነች እቺ ሴት ግን? ምንድን ነው የምትፈልገው? ቢኒስ ለምን እንደዚህ ይጨነቃል? ሆ እራሳቸው ግራ ተጋብተው እኮ ግራ አጋቡኝ።
ቆይ ግን እናንተ ምን አስባችሁ ነው የመጣችሁት?
እንዴ እንዴ፣ በቤቴ ደግሞ አትምጣ ልትለኝ አስበሃል እንዴ?
እባክህ አንተን አላልኩም፣ እሷን ነው ያልኩት። ምን አስበሽ ነው የመጣሽው?
እንዴ ነገርኩህ አይደል እንዴ ለምን እንደመጣሁ ነው ወይስ ልድገምልህ?
ቆይ እኔ አልፈልግሽም አልኩሽ አይደል እንዴ? አይገባሽም እንዴ አንቺ?
እኔ እፈልጋለሁ ቢኒ፣ እንደምወድ ታውቅ የለ?
እኔ አልወድሽማ።
መውደድማ ትወደኛለህ። ስላስቀየምኩ አኩርፈህ ነው።
አዎ አስቀይመሽኛል። ሴረኛና ጥቅመኛ አታላይ ሴት ነሽ።
ኧረ ቢኒ በጣም ተቀይረሃል እንዴ! ጭራሽ መሳደብ ጀመርክ።
አዎ እንደውም ስድብ ሲያንስሽ ነው። ይኸውልሽ የባሰ ነገር ሳይመጣ ቤቱን ለቀሽ ውጪ።
መውጣት እንኳ አልወጣም።
ትወጫለሽ።
ይኸውልህ ቢኒ ተረጋጋ። እኔ ልጫወት ነው የመጣሁት። አስገድጄ እኮ አላገባህም። አይ ትውጫለሽ የምትል ከሆነ ግን የባሰ ነገር ነው የሚመጣው። ካልሆነ ደግሞ ሁሉንም ነገር ብልሽሽቱን ነው የማወጣው። እሺ ሰራተኛ ብለህ ላመጣት ፍቅረኛ ሁሉንም ነገር አሳውቅልሃለሁ።
ፍቅረኛ ምንድን ነው የምታወሪው?
ይኸውልህ ቢኒ በደንብ አድርጌ አውቅሃለሁ። ልጅቷ እኮ ሳራ ነኝ። ስለ እኔ እናንተ የፍቅር ህይወት ሰላም እንዳታውቅ ፈርተሃል አይደል? ግን አታስብ፣ ምንም ነገር አላወራም። እኔ ልጫወት ነው የመጣሁት።
ሰላም የመጣሽ? እሺ፣ አመሰግናለሁ ሰላም።
ምን ነው ሰላም፣ የቁርሱ ቆየ? ለነገ ነው እንዴ?
እያዘጋጀው ነው። አሁን ይደርሳል።
እስኪ ሰላም ላግዛት።
እዛው አርፈሽ ተቀመጭ፣ አያስፈልግም። እራሷ ትሰራለች።
እንዴ ተረጋጋ እንጂ ምንድን ነው እንደዚህ መንሰፍሰፍ? አይዞህ።
በእናትሽ ተይ።
ነጭ ሽንኩርት ላደርግ ነበረ። ማይፈልጋል?
አረ ችግር የለውም፣ ብቻ ሰርተሽ አምጪው። ምንም ችግር የለም። የፈለግሽውን ነገር ጨምሪበት።
ሰላምዬ ቆይ ላግዛት።
ስማ፣
ይሰማል።
ቆይ ግን አንተ ምንድን ነው ፍላጎትህ?
ፍላጎቴ ምግብ መብላት፣ ከዛ ቡና መጠጣት።
እሺ ነው?
አዎ ነው።
አይዞሽ አትፍሪ፣ ምንም ነገር አይፈጠርም።
ፈራው እኮ አላልኩሽ።
ደፋር እንደሆነች ታስታውቂያለሽ። ግን አንዳንድ ድፍረቶች መጥፎ ናቸው፣ ያስገድላሉ።
ድፍረቴ እኮ እስከ ሞት ነው። ሞትም ቢሆን አልፈራም።
Seriously? My God እንዴት ደስ ይላል እባክሽ።
ሰላምዬ፣ ሰላምዬ፣ ምን ላግዝሽ?
አይ እኔ እያገዝኳት እኮ ነው። ነው ለሶስት እንስራው።
እሺ እሺ፣ በቃ።
በጣም ይጨነቅልሻል። ከሰራተኝነት ትንሽ ከፍ ያደረገሽ ላይ ይመስላል።
አንቺ ደግሞ ከሆነ መስመር ዝቅ ያልሽ ይመስለኛል።
በጣም እየተዳፈርሽኝ ነው። በቃ ሰላምዬ፣ የቀረውን አንቺ ጨራርሽ። እሺ? ካስፈለኩሽ ጥሪ።
እስካሁን አልጨረሰችም እንዴ?
አረ ጨርሳለች። በጣም ጎበዝ የቤት ሰራተኛ ነች።
Hello፣ ወይ? አዎ አዎ አዎ።
እንዴት ነኝ? እየተወጣሁት ነው።
አንደኛ ነሽ። ከጠበቅኩት በላይ እያሳመርሽው ነው።
በጣም ተጨንቋል እኮ። ፍቅር ጀምሮ እንዴ ከልጅቷ ጋር?
አይ እስካሁን እንኳን ምንም አልጀመሩም።
እርግጠኛ ነህ ግን ዳጊ?
አዎ እርግጠኛ ነኝ። እንዴ በምን ጊዜዋ? ገና ከገባች እኮ ትንሽ ጊዜዋ ነው።
ታዲያ እሱ ካልጀመረ ለምን አንተ አትጀምርም?
አረ እኔ እኮ አሁን ላይ ለፍቅር ዝግጁ አይደለሁም።
ፍቅር ምናምን ትላለህ እንዴ? ሁሉም ሰው የሚጀምረው ፍቅር ይዞት ነው።
እኔ እንጃ። እኔ ምን አውቃለሁ ሳርዬ። እኔ እኮ ገና አንድ ፍሬ ልጅ ነኝ። ምንም ነገር አይገባኝም።
ኧረ እባክህ ሙድ እየያዝክብኝ ነው።
ኧረ እባክሽ።
ቁርስ ደርሷል። እጃችሁ ተጠቡ።
እሺ፣ ቁርስ ደርሷል። በቃ ሂጂና ታጠቢና ነይ።
በእጄ መብላት እንደማልወድ ታውቂ የለ እንዴ? አታጎርሰኝ?
በጣም ይቅርታ ረስቼው ነው። በጣም ይቅርታ። እኔ እያለሁ አንቺ በእጅሽ መቼም አትጎርሽም። እኔ አጎርስሻለሁ።
እሺ።
እንዳታስቢው።
በእጄ መብላት እንደማልወድ ታውቃለህ።
ኧረ ነው። ሰላምዬ።
ወይ ቢኒ።
አንዴ አንዴ ከቁርስ በፊት ሱቅ ልላክሽ።
ከዛ በኋላ አይደርስም?
አይ አይደርስም። ከቁርስ በፊት የእጅ ሳሙና ገዝተሽ ነይ።
አለ ግን እኮ ሳሙና።
ግድ የለም ይጨመር። ነይ ነይ። ቆይ አንቺ ምን አስበሽ ነው?
ምን አስባለሁ?
ተነሽና ታጠቢ፣ በእጅሽ ትበያለሽ።
ምግቡ ይቀራል እንጂ አልበላም።
እኮ ለምን?
በእጄ መብላት አልለመድኩማ። ደግሞ አብረን እስካለን ድረስ በእጅ ልታጎርሰኝ ቃል ገብተህልኝ ነበር።
እኮ አብረን እስካለን ነዋ። አሁን እኮ ተለያይተናል። አይገባሽም እንዴ አንቺ?
ኦ ለካ ተለያይተናል። በቃሽ፣ እናንተ ብሎ ነው ይቅርብኝ።
ዳግም።
ወይ።
አንዴ ውጭ ላናግርህ።
በቃ ችግር የለውም፣ እኔ አጎርሳታለሁ።
አሁንስ ትስማሚያለሽ?
ለአንተ ምቾት ስል ተስማምቻለሁ።
እኔ የምልሽ ውዴ፣
ወይ።
መቼ ነው ግን አብረን የምንኖረው? ማለቴ መቼ ነው የምንጋባው? እንደዚህ እየተገናኙ መለያየት አይበቃም?
እኔም እኮ ቢበቃን ደስ ይለኛል፣ ግን ትዳር ትልቅ ነገር ነው። እኔም አንተም ራሳችንን ማጠናከር ይገባናል።
አሁን እኮ ለመኖር የሚሆን በቂ ነገር አለን። ሰርተን ደግሞ ቀስ ብለን እንቀይራለን።
ለመኖር የሚበቃ ነገር ምን አለህ ቢኒ? ይቺ ቢገፏት የምትወድቅ መኪናህን ነው።
እንዴ ሳራ፣ ቤትም እኮ አለን።
ቤት እኮ ከወንድም ጋር የጋራ ነው፣ ለብቻ አይደለም።
ግን እኮ ለትዳር ሀብት ብቻ አይደለም መመዘኛው።
እንዴ መግባባት እኮ ይቀድማል።
አዎ ልክ ነህ፣ ግን ለመግባባት ሀብት ያስፈልጋል። ሀብት ከሌለው ጋር ማን ይግባባል?
እንዴ ሳራ፣ መልካም ስብዕና አይቀድምም?
የመልካም ስብዕና መመዘኛው ሀብት ነው። ድሃ መቼ መልካም ስብዕና የለውም። በራሱ ያማርራል፣ በቤተሰቦቹ ያማርራል፣ በሀገሩ ያማርራል። ድሃ በቃ ያው ማማረር ብቻ ነው የሚያውቀው።
እሺ እኔ ተሳስቼ ይሆናል።
አዎ ተሳስተሃል ቢኒ። በድህነት ውስጥ ፍቅር ይኖራል ብለህ በጭራሽ እንዳታስበው። በዚህ ዘመን ሀብታም ለመሆን ደግሞ ጨካኝ መሆን አለብህ እና ትልልቅ ውሳኔዎችን ለመወሰን ጨካኝ መሆን አለብህ፣ በዙሪያ ባሉ ሰዎችም ቢሆን እንኳ።
እንዴ እንዴት ማለት? በዙሪያ ማለት?
ሀብታም እንዳትሆን በዙሪያ መሰናክል የሚሆኑብህን ነገሮች በሙሉ ማስወገድ ማለት ነው። ለምሳሌ የቤተሰባችሁ ቤት የራስህ እንዲሆን የምትፈልግ ከሆነ ዳግምን መላ በለው።
እንዴት?
ይሄንን አድርግ አልልህም፣ ግን በዚህ ዘመን የሀብት ምንጩ ጨካኝ መሆን ነው። ሰዎች ወደው መሰለ የሚገዳደሉት።
በቃ ሳራ ይበቃናል። በቃ ወሬን ቀይር።
እሺ፣ እውነታው ሲገባ ግን ያኔ እኔን ታመሰግነኛለህ። ምን ነው አታጎርሳትም እንዴ?
አይመለከትሽም።
ኧረ እኔ ጉርሻ አልወድም።
ወንድሜ መጣ።
በጣም ነው አይደል የምትወደው?
እንዴ በጣም በጣም እንጂ። ዳግም ለሰዓታት ከተለየኝ በቃ ቅርቅር ነው የሚለኝ። የሆነ ነገር የጎደለ ያለ ነው የሚመስለኝ።
አግብተህ ስትወጣስ ያኔ እንዴት ልትሆን ነው?
አብረን ነው የምናገባው። ማለቴ እኔም አግብቼ እሱም አግብቶ በቃ አንድ ትልቅ ግቢ ሰርተን ልጆቻችንን በጋራ ማሳደግ ነው የምንፈልገው።
ኧረ
እውነት ሳሪ ደስ አይልም? አስቢ እስኪ የእኛ ልጆች የዳግም ልጆች ሆነው የዳግም የእኛ ልጆች ሆነው እኛ ከላይ ሆነን የኔ ልጅ ነው ጎበዝ፣ የኔ ልጅ ነው ጎበዝ እየተባባል ስንፎካከር ታዲያ ከዚህ በላይ ደስታ አለ?
አይልም። እኔ በጅምላ መኖር ደስ አይለኝም፣ ለዛውም ከቤተሰብ ጋር። በዚህ ዘመን ቤተሰብ ችግር ብቻ ነው፣ ጣጣቸው አያልቅም።
ዳግም ግን እንደዛ አይደለም። ዳግም አይደለም ችግር ሊሆንብኝ ለችግሮቼ ሁሉ መፍትሄ የሚሆን ነው። መፍትሄ ታውቂያለሽ
አይደል? ጥሩ ነው።
ወንድም መጣልህ።
እንዴት ናችሁ?
እንዴት ነህ?
የከረመ አሉ።
ወንድምየው እንዴት ነህ?
አማን ነው? አለን።
ምንድን ነው?
ነው?
አሁን ደግሞ ምን ቀረ?
ምንም፣ ቁጭ ብሎ መጫወት ብቻ።
መጫወት? አንቺ ሴትዮ ያምሻል እንዴ? እየመሸ እኮ ነው።
ይምሻ ታዲያ ምን ችግር አለው? አታሳድሩኝ።
ምን? ቆይ ቆይ አንዴ። ሰላም ሰላም፣
ወይ ቢኒ።
ሰላም፣ በጣም ይቅርታ። አንዴ አንዴ ብቻ ሱቅ ልላክሽ።
ዛሬ ግን በሰላም ነው?
በሰላም ነው። አንዴ ብቻ፣ ከዚህ በኋላ አልክሽ። እንትን ይሄ ሻምፖ ገዝተሽልኝ።
ወይ የምትፈልገውን ነገር ጻፍና ልግዛልህ አንዴ።
በቃ አልፈልግም፣ ይሄ ብቻ ነው። ሻምፖ ገዝተሽልኝ። ቆይ አንቺ ምን አስበሽ ነው?
ምን አስባለሁ? መክሰስ በልቼ እሄዳለሁ።
ወይኔ ጉዴ፣ ወይኔ ቢኒያም። ትሰሚኛለሽ ሳራ፣ ከዚህ በላይ አልታገስሽም።
ለራስህ ስትል ነው የምትታገሰኝ። ካልሆነ ለሰራተኞች ሁሉንም ነግሬያት እሄዳለሁ።
አታደርጊውም።
እንዳይሆን ከፈለግ ተረጋጋና አጫውተኝ። እንዲያውም አጠገቤ ቁጭ በልና ፀጉሬን እየነካካህ እንድታወራኝ ነው የምፈልገው።
አላደርገውም።
ምርጫው ያንተ ነው። ባለቀ ሰዓት ነገሩን ከማበላሽ ያልኩህን ብታደርግ ነው የሚሻለው።
ወይኔ ቢኒያም፣ ከእንዳንቺ አይነቷ ሴት ጋር ነበር ስኖር የነበረው።
ቢኒ፣ የምትፈልገው ሻምፖ ሱቅ የለም፣ ምን ይሻላል?
ምን አልሽኝ ሰላምዬ? የለም በቃ በረኪና አድርጊው።
በረኪና?
አዎ አዎ፣ ይሁን። እንደውም እሱ ይሻላል።
ለጸጉር አይደል እንደ ፈለግከው?
ይሁን፣ ለዕቃ ማጠቢያም ይሆናል። እንዴ አምጪ አልኩሽ አይደል እንዴ? በቃ እሱን አምጪ።
ቢኒ ግን ምን ነካው ዛሬ? በጣም ተረብሿል። የሆነ ጭንቀት ውስጥ ነው። ከሳራ ጋር ያለው ግንኙነት ምንድን ነው? አብረው ኖሯል ማለት ነው? አረ እኔ ምን አገባኝ፣ ወደ ስሬ። ለማንኛውም መጀመሪያ ሻምፖን ሌላ ሱቅ ፈልጌ ካጣው በረኪናውን ይዤ እሄዳለሁ። ምን አገባኝ።
በቃ ይቺ ልጅ ትውጣ።
ቢኒ ተረጋግተህ አስብ።
ምንድን ነው የምረጋጋው? በቃ ከዚህ ቤት ትውጣልኝ። በቃ ትውጣ።
ምን አድርጋ ነው ይሄን ያህል?
እባክህ። Hello፣ ምን?
ምንድን ነው?
የቱ ባለሱቁ ነው። ሰላም ታግታለች ነው የሚለው።
ሰላም ታግታለች? ወይኔ